ያስቀመጥኩትን ወረቀት እንደወሰድክብኝ ገብቶኛል። እሺ፣ ስለዚህ ትልቅ ጦርነት ከመከፈቱ በፊት ብትመልስልኝ ይሻላል።
አንቺ ጦርነት የመግጠም አቅሙ አለሽ፣ እኔ ግን ምንም አይነት አቅም የለኝም።
እንዴ እኔ እያወራሁ አቁመኝ ትተኝ ትሄዳለህ እንዴ?
ባለትዳር ነሽ? አቡሻዬ አይደለሁም፣ ገና አላገባውም። ሰይጣንም ቲክቶክ ይጠቀማል እንዴ? ኧረ ተው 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 ግን። ቅስሜን አትስበሩት። እሺ ክፉ ነሽ የምር ሶልዬ፣ ክፉ አይደለሁም የምር ንገሪኝ። እሺ ምኑን ደግሞ አኬና ደግሞ accent። እሺ ተስፍሽ ምን አልከኝ? እሺ ፍቅር እንዴት ነሽ? ደህና ነኝ። ሙሳ ደህና ነህ ወይ? ከምር እውነቴን ነው። ጭራቅ ነው የምትመስይኝ። ህይወትሽንም ባለመድሽው እንዳይሄድ። አይ ጥላውን እንዴት አስበ ነው? ስራና ህይወት እኮ በጣም የተለያየ ነገር ነው። ጥሩ ሰው አይደለም ጥሩ ነው የሚተውነው። መጥፎ ሰዎች አሉ መጥፎ ነው የሚተውኑት። አንድ ተዋናይ በጣም ሁሉንም ነገር ሆኖ መስራት አለበት። እሺ ውዴ።
ሰላም ሰላም፣ እንዴት ናችሁ? ውዴ ሰብላይቱ ቤተሰቦች ሰላማችሁ ብዝት ይበልልኝ። እንዴት ናችሁልኝ? እንኳን ወደ ቻናሌ በሰላም መጣችሁ የኔ ውድ ቤተሰቦች። ሐረግ ድራማ ክፍል 34 ይለቀቅ እያላችሁላችሁም ስትጠይቁ አየውና comment ላይ ሀሳብ ልስጣችሁ ብዬ ነው ማለት ነው። እንግዲህ ትላንትና ጠዋት ላይ ነው ሐረግ ድራማ የተለቀቀው ማለት ነው። እንደተለመደው በሰዓታቸው ከለቀቁ በኋላ ቪዲዮውን ስላነሱት ተሳስተው ስለነበረ አነሱት እና እንግዲህ ቪዲዮውን ሁሉም ሰው ስላየው እነሱም ትላንት ጠዋት ጅብ ከሄደ ውሻ ጮኸ ይባላልና ፖሰቱት። ግን ብዙም አይደለም ማለት ነው። ምክንያቱም ብዙ አብዛኛው ሰው ቀድሞ አይቶት ነበረ እነሱ ከማንሳታቸው በፊት ማለት ነው። ስለዚህ ዛሬ መምጫቸው ቀን ነበረ፣ ሳይመጡ ቀርተዋል ማለት ነው። ትላንት ጠዋት ስለለቀቁት view ብዙ ስላልታየላቸው ነገም ላይመጡ ይችላሉ ማለት ነው በዚህ ሁኔታ። እና እንግዲህ እስከዛ ያው የእነሱን ፎቶዎች እና ቪዲዮዎች እያያችሁ መዝናናት ትችላላችሁ። ሉሊት እንግዲህ እዚህ ጋር ልደቷን እያከበረች ነው። የዋዳን ላይ ይመስለኛል እያከበሩላት ያለው። እና እንግዲህ ያው እንኳን ተወለድሽ በሏት ማለት ነው። በዛውም እሷን እንኳን ተወለድሽ በሏት። በጣም ጥሩ ሰው ናት። በነገራችን ላይ ድራማው ላይ እንደምናያት መጥፎ ሰው አይደለችም። በጣም ጥሩና መልካም ሴት ናት ማለት ነው። እንደዛ ነው ማለት ነው። አትስደቧት እሺ። እንኳን ተወለድሽ በሏት። እና እንግዲህ ደግሞ ሉሊት ያው ታውቃላችሁ፣ ሉሊት ያው accent ቷ በጣም ነው፣ እኔማ በጣም ወድጃለሁ ሞት ነው ማለት ነው። በጣም ደስ የምትለኝ ቀብጠጧ ምናምን እና ከነክፋቷን ተውትና ማለት ነው። እና እንግዲህ ወይኔ እናቴ ኪዳነ ምሕረት ስዕል አድኖ የተሰጣት ወይኔ እንዴት ደስ ይላል ለልደቷ ቀን ማለት ነው። እና እንግዲህ ሉሊት ናታንን ወረቀቱን አንተ ነው የወሰድክብኝ ብላ ሙጭኝ ብላበታለች። ከዛ ሁሉ ደግሞ በጣም የሚያስገርመኝ ናታን እንደሰረቀባት እርግጠኛ ሆና ገኒ ስለነገረቻት ብቻ ያፌት ከደውላ ያፌት የሆነ የሚከላከልላት ወንድሟ ጠበቃዋ ነው የሚመስላት እና እንግዲህ ናታን ወረቀቷ እንደወሰደባት ሲነግራት ጆሮዋ ላይ ነበር ስልኩን የዘጋባት ማለት ነው። ቆይ አገኘሃለሁኝ እጅ የገባ ቀን እንደ ድመት ብጭቅጭቅ ነው ማድረግ እያለች እያስፈራራችሁ ትገኛለች ማለት ነው። ያው ልጅ ለምንድን ነው ለመጥፎ መጥፎ ይጥልበታል ማለት እንደዚህ ነው። እንግዲህ ሉሊት ደግሞ እሱ እጅ ላይ ጥሏት ጆሮዋ ላይ ጥርቅም እያደረገ የምታናገረው እኮ መስራቱ ያዳምጣትም እና እንግዲህ እሷ ጥርጣሬዋ ገኒ እዚህ ቤት ከናታንና ከቤዛ ውጭ ከጽዮን ውጭ ማለት ነው ሌላ ሰው የለም፣ ማን ሊሰርቀው ይችላል ብላ ሆን ብላ እያይዛቸዋለች። ገኒ ግን ስርዓቱ መያዝ አለባት። ናታን መከራውን እያየ እሷ ልጅ ለማዳን እሷ ግን እዛ ጋር ነገሮችን ታያይዛለች ማለት ነው። ብቻ እንግዲህ ናታን እውነት የቤዛን ንብረት አስይዞ ኤፍራታን ያስመልጣት ይሆን ወይስ ኤፍራታ ራሷ ከዛ ቤት ታመልጥ ይሆን? ይሄ በጣም መልስ ያልተገኘለት ጥያቄ ነው። እነሱም ድራማ ይዞት ቀሩ ማለት ነው።
እንግዲህ እኔ እንደምገምተው ከሆነ ኤፍራታ ታመልጣለች ብዬ ነው እንጂ በፍጹም እሱ የቤዛን ንብረት ለዛ ሰውዬ አያስረክበውም ማለት ነው። ከባድ ነው ካስረክበው በጣም ከባድ ነው የሚሆነው ማለት ነው። በነገራችን ላይ ናታንን የሆነ ነገር አስነክተው ማለት የሆነ አፍዛ ድንዝዝ አድርገውበት ከዛ ራሱን ሲስት እዛ ወንዙ ጋር ጥለውት ነው የሄዱት። አይታችሁ ከሆነ አስረውት እሱ ከጀርባ ቁጭ ብሎ እኔ እኮ በዚህ መጠን ድምፁ መለየት አቅቶታል እንዴ? ኧረ ናታን አሁንስ አበዛው። ኤፍራታ እንኳ እንደዛ ታፍና እንደዛ አንድ ቀን ብቻ የሰማችው ድምፅ ታውቀዋለች። እሱ ግን ጓደኛ ሆኖ አብሮት ሆኖ ሁልጊዜ የሚሰማውን ድምፅ እንዴት መገመት እንዳልቻለ አላቅም። ናታን ነቃ በልሽ ቆፍጠን በል ማለት ነው። ፍቅር ብቻ ሳይሆን ቆፍጠን ማስተዋልም አለብህ፣ ምክሬ ነው። እንግዲህ ነገ ይለቁልና ብለን ተስፋ እናደርጋለን። ምክንያቱም ድራማው አጓጊ ነው። ኤፍራታ ታመልጥ ይሆን ወይስ እዛው ቤት ድጋሚ ይዟት ይሆን የሚለው እና በጣም ብዙ አጓጊ ነገሮች አሉት ማለት ነው። እንግዲህ እኛ በጉጉት እስከ ነገ ማታ እስኪመሽ ቀኑ ውሎ እስኪመሽ ድረስ እንጓጓለን እና እሱን ለማየት ማለት ነው። እና እንግዲህ የዛሬ መልእክቴ አልመጡም ነው። ብዙዎቻችሁ comment ላይ የታለ ላኪልን ምናምን እያላችሁ ነበር። አልለቀቁም። ቢለቁ ኖሮ ከሰው ቀድሞ ይደርሳችሁ ነበረ። የኔ ቤተሰቦች እስከ ነገ ድረስ like፣ share እያደረጋችሁ ቻናሌን subscribe እያደረጋችሁ ጠብቁ። ነገ እንደመጣ ይደርሳችኋል። Bye።